ጀግና ሴት ነሽ።
እቺ ቅማላም ከሆነ ጊዜ በኋላ እዚህ መታ እያለቀሰች አስታርቆኝ ባትል ምን አለችኝ በሉ። ማን አባሽ አግቢ ያለሽ ቅማላም? ማን አባሽ አግቢ ያለሽ? መጀመሪያ ለምን አገባሽ? አረብ ሀገር መተሽ ልሸመጥጩ ከሆነ ማን አባሽ አግቢ ያለሽ? አንቺን ብሎ እምነተኛ ስለ ብር በቃ ሁሉ ሀያታችሁ ሁላ ብር ነው፣ ብር ነው። እንዴ ሰርታችሁ እኮ አምጥታችሁ እኮ በልታችሁ እኮ በቂጣችሁ የሚወጣ ነገር እኮ ነው። ደክማችሁ ደክማችሁ ማለት ነው። ምንም
ህይወት እየመራሽ አንቺ ሁለት አይነት ሃይማኖት ይዘሽ ወልደሽ ተቀምጠሽ የሰውን ህይወት መበጥበጥና የሰውን ህይወት ማበላሸት ይሄ አግባብ አይደለም። እኛም ሚዲያው ላይ ስላለን ይመለከተናል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በሞላው ዓለም ላይ ያላችሁ ኢትዮጵያ እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ ጋርስ እንዴት ነው? አማን ነው? እኔ ጋር ሁሉ ሰላም ነው። በጣም ሚዲያ ላይ በቃ በጣም የገረመኝን ነገር ልንገራችሁ። ቆይ ግን ባልና ገንዘብ ይገናኛል እንዴ? ኧረ ተው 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 እንዴ! ለመሆኑ አንድ ባል ቸግሮት፣ ለምሳሌ ቸግሮት በጣም ቸግሮት ሚስቱን ካልጠየቀ ማንን ሊጠይቅ ይችላል? እሺ እኛ እኮ ለወንድ ገንዘብን አትስጡ፣ እኔ ስጡ አላለም፣ እኔም በራሴ ማለት ነው። ነገር ግን ገንዘብን አትስጡ የምንልበት መንገድ አሁን ለምሳሌ እዛ አንቺ እዛ እየፈጋሽ እዚህ ብር የሚታፈስ መስሎት እዚህ ተኝቶ እንዲሁ ከዓመት እስከ ዓመት የሚቅሙ ወንዶች አሉ፣ ለምሳሌ ማለት ነው። የእናንተን እጅ እየጠበቁ ለእንዲህ አይነቶቹ ገንዘብ አትስጡ አልን እንጂ ለዓላማ እንዴ ሚስቴን ካልጠየቅኩ ማን እጠይቃለሁ? እስኪ እንዴ ለምሳሌ ቸግረኝ እንኳን ሰውየው እያለ ያለው ይህን ያህል ዓመት ብዙ ዓመት አስቆጥረዋል። እነዚህ ሰዎች የጠየቀው ስራ ልስራ ነው። ይሄ ሰውዬ መኪና ጣቢ ነው አይደል እንዴ? ላይባጆ ላይ የሚሰራ ሰው ነው። ልስራ ገንዘብ ወይም ደግሞ ቸገረኝ ካለ አንድ ሰው ሚስቱን ቢጠይቅ ነውር አለው እንዴ? እንዴ ብዙዎቻችሁ ለገንዘብ እንዴ ሀቢባም ኧረ በጣም የሚደብር ስራ ነው እንዴ። ምንድን ነው ሽልማቱ? ስለተለያዩ ገንዘብ አልሰጥም እንዴ ገንዘብ አልሰጥም እኛ እያልነው ተኝቶ እየቃመ ከሆነ ገንዘብሽን አጥብቂ፣ የቤት ዕቃሽን አሟይ፣ ቤትሽን ስሪ የምንልበት ለምንድን ነው? ዓላማ እንዳይስቱ ማለት ነው እንጂ እኛም አረብ ሀገር እኮ ኖረናል እንዴ። እኔ ከቸገረኝ ችግር በጣም ተለያይተን በጣም ተተቸገርኩ ጓደኛ ቢጠይቅ ኖሮ ይሄ ሰውዬ ወይም ደግሞ የሩቅ ቤተሰብ ወይም ደግሞ ዝም ብሎ ጅንጅን አይነት ሴት ቢጠይቅ ኖሮ በእርግጠኝነት ዝም ብላ ጅን ሚስቱ ሳትሆን ጅንጅን ብትሆን ኖሮ ልትሰጠው ራሱ ትችላለች። ለምን በሚያሳዝን መንገድ ከጠየቀ ሁሉም ተባብሮ ራሱ እየሰጠ እኮ ነው ያለው። ነገር ግን የገዛ ሚስቱን እንዴ ሚስት ማለት እንደዚህ ቀላል ነው እንዴ ለእናንተ? ሚስቴ ሳላት ምን ችግር አለው? እኔ ከቸገረኝ ሚስቴ እንዲህ ብጠይቃት ምንድን አንጀት አርስ ንግግር በጣም ተመችታኛለች። ይመቻት፣ ወላሂ በደንብ የተመቸች ልጅ ናት። እና እስኪ እንስማት በደንብ በደንብ መስማት ያስፈልጋል። እሷ ኑሪበት አቦ ይመች። አንዳንዴ ለእንጀራ የሚፈርዳ ልጆች አሉ።
ጀግና ሴት ነሽ።
ቅማላም ከሆነ ጊዜ በኋላ እዚህ መታ እያለቀሰች አስታርቆኝ ባትል ምን አለችኝ በሉ።
ይመች።
ለአንተ ግን አላህ እንደው አላህ የሰማዩና የምድሩ ጌታ ማለት ነው ለአንተ ነውርህን፣ ድህነትህን፣ ችግርህን ሸፍና እልፍ አልፍ የሆነ ሀያት የምታሳይህን ሴት አላህ ይወፍቅህ ለአንተ ማለት ነው። እኔ ግን አረብ ሀገር የተቀመጣችሁ ሴቶች ለነገሩ አዎ ከነ መዳሞች ከነ የምትሰሩባቸው ሰዎች ያለውን ሀያት አይምሯችሁ ላይ ትሞሉና ኢትዮጵያ ያለውን ሀያት ጠርጋችሁ ታወጡታላችሁ። እንደ ኢትዮጵያ ላይ ያለውን ኑሮ ግን እየረሳችሁት ነው። የኢትዮጵያ ወንድ ብር የለውም የለውም፣ ስራ የለውም። እርግጠኛ ሆኜ የምነግራችሁ እኮ ለወንድ ብር አንሰጥም ለወንድ እንትን አንልም የምትሉ ሴቶች ማለት ነው። ሌላ ሴት ሌላ አንቺ ያልሆንሽው ሌላ ሴት ወንድምሽ ሊያገባ የኒካ ብር አጥቶ አንቺ እየላክሽለት እኮ ነው ኒካ የሚያስረው አይደለም። ያቺ ሴትስ ያኔ ሴት አይደለችም? የላቸውም የላቸውም። በቃ እንደዚህ ተባብራችሁ ሰርታችሁ ካልተቀየራችሁ በስተቀር ኬትም አባታችሁ አታመጡም። ኬትም አባታችሁ ማለት ነው። እንዴ ሰው 20 ምናምን ሺህ ብር አልክም ብሎ ትዳሩን ይበትናል። አረ አንቺስ የጠና ነው እናቴ። አሁን አንቺ መተሽ በሆነ ችግር በሆነ ምክንያት ብትታመሚስ በአላህ አላማ አለኝ እኔ ብር ሊይዝ ነው የመጣሁት ብለሽ ያሹን ይሄን አይምሮሽን አላህ ንቅ አርግቶ ማለት ነው ካንሰር ቢጥልብሽስ አይችልም? ፊቱ እስቲ ሲጋቡ የነበረውን ፎቶና አሁን ላይ ያለውን ፎቶ ነው። ወላሂ ችግር ካልሆነ በስተቀር እንደዚህ ባልጠባበሰው እንደ ሴት ልጅ ማዲያት ይዞት ማለት ነው። ለምን አገባሽው? አብራችሁ ሰርታችሁ ላትቀየሩ አንድ ከአንዱ ገበና ላትሸፋፈኑ ከሆነ ለምን አባሽ አገባሽው? ቅማላም አሁን እንደዚህ ሆነሽ ሚዲያ ላይ ሊያውም ወጥተሽ አንቺ ብር ስላለሽ ወንድ ልጅ የሚፈልግሽ ነው የሚመስልሽ? እንዳይመስልሽ፣ እንዳትሸወጂ። አንድ እንዲህ ቆመሽ ትቀሪያታለሽ። እንዲህ ቆመሽ ማለት ነው፣ ሳታገቢ ዘር ሳትፈጥሪ ማለት ነው። ወላሂ ወንዶች ብልጦች ናቸው፣ ብስሎች ናቸው። ነገ እኔንም በዚህ ደረጃ ኤቤን ነውሬን ታጋልጠኛለች ብሎ አንድ ወንድ አይጠጋሽም። አንድ ወንድ ማለት ነው። ብርሽን እንግዲህ ቀብርሽ ውስጥ ከተሽ አንቺ በቂጥሽና በአፍሽ ትውጪው እንደሆነ እናያለን። ግን አንዳንድ ደደቦች ማለት ነው የሰው ትዳር ለመበተን ወላሂ እድል ብሎላቸው እኮ ነው። አንዳንድ ሰዎች እድል ብሎላቸው አላህ አላህ በቃ የለም አረብ ሀገር የሆነ ሰፈር ውስጥ አስቸግረው አረብ ሀገር ተላኩ። አረብ ሀገር ላይ በሆነ በፌስቡክ ተተዋወቁ ምናምን የሆነ ሰው ከዛ ትዳር ሰጣቸውና የሆነ እንደዚህ ሸፍኗቸው ምናምን ስለኖሩ ሁሉም ወንዶች እንደዛ አይነት ወንድ ይሆኑ የሚሉ ወንዶች አሉ። የላቸውም፣ የላቸውም። እንዴ አሁን አሁን እኮ ነው ብዛት ብዛት ሴቶች አረብ ሀገር መጥተው ቤተሰቦቻቸውን የቀየሩት እንጂ እናትና አባቶቻችን እንኳን የላቸውም እኮ። እንዴ አንድ ፍራሽ ላይ እኮ በአንድ ትራስ እኮ ስድስት ሰባት ምንተኛ ሰዎች እኮ ነን። በጊዜ ሂደት ነው ነገራቶች የሚቀየሩት። በአንዴ አልጋ ባልጋ የለም። እንዴ ምን ነው የኢትዮጵያ ወንዶችን አናቃችሁ? ፍቅር ከሰጧችሁ አምነው እናንተ ሊያገቡ አምነው ከተቀበሉ ለሁለት ተሰርታችሁ ብትቀየሩ ምንድነው ችግሩ? አንቺ ግን አላህ በረካ ያርግልሽ። እንደዚህ ወንድ ልጅ አውጥተሽ ሜዳ ላይ ቸግሮኛል ብሎ አፉን አውጥቶ በችግር ምንም ይሁን ምንም ቸግሮኛል ብሎ አፉን አውጥቶ ትዳርሽ ነው መጀመሪያ። ማናባሽ አግቢ ያለሽ ቅማላ፣ ማናባሽ አግቢ ያለሽ መጀመሪያ ለምን አገባሽ? አረብ ሀገር መተሽ ልሸመጥጩ ከሆነ ማናባሽ አግቢ ያለሽ አንቺን ብሎ እምነተኛ ስለ ብር በቃ ሁሉ ሀያታችሁ ሁላ ብር ነው፣ ብር ነው። እንዲህ ሰርታችሁ እኮ አምጥታችሁ እኮ በልታችሁ እኮ በቂጣችሁ የሚወጣ ነገር እኮ ነው። ደክማችሁ ደክማችሁ ማለት ነው። ምንም ምንም ፋይዳ የለውም እኮ። ኧረ ተው ያ ረቢ። ወንዶች ወላሂ ላዚም ነው የምላችሁ፣ ሴቶች ስትመርጡ ምረጡ፣ ምረጡ፣ በደንብ አርግታችሁ ምረጡ። እቺ ልጅ ለነገ ህይወቴ ትሆነኛለች አትሆነኝ። ከምታዋርዳችሁ ሴቶች አላህ ይጠብቃችሁ። ዔባችሁን ገበናችሁን አውጥታ ከምትበትንባችሁ ሴቶች አላህ ይጠብቃችሁ ያ ረቢ። ወላሂ ሌላ ምንም አለ
ህይወት እየመራሽ አንቺ ሁለት አይነት ሃይማኖት ይዘሽ ወልደሽ ተቀምጠሽ የሰውን ህይወት መበጥበጥና የሰውን ህይወት ማበላሸት ይሄ አግባብ አይደለም። እኛም ሚዲያው ላይ ስላለን ይመለከተናል። በተለይ እኔ ተናግሬ ያለው ዘር ተኮር የሆነ አንድ ብሔር እየተፈለገ እየተመነጠረ በ group እየተሰራ የሚመጣ ነው የሚመስለኝ። ጠቅላላ ወዳለው ሀሳብ እኛ ስንናገር ሁለቱንም ልጆች እንፈልጋለን። ለሀቢባ ሚዲያውን ብቻ የፈቀደላት ማንም የለም። ችግራቸውን አምጥተን አሁን ሁለታቸውን እናነጋግራለን። የብር ችግር የገንዘብ ችግር ከሆነ የቻለውን 10 5 ብለን ለልጁ ድጋፍ አድርገን ሽፋን አድርገን እንዲታረቁና አብረው እንዲቀጥሉ እናደርጋለን። ይሄ ባህል እንዲለመድ እንጂ ልጅቷም ሰርታ ለፍታ ሌባ ከሆነ ዘራፊ ከሆነ እንዲበላት አንፈልግም። ዋናው ነገር ሶልም እየተናገረ ያለው ምንድን ነው? ለምን እዛ ገብታችሁ ገመና ቤተሰብ የላችሁም ወይ? ጓደኛ የላችሁም ወይ? አብሮ አደግ ያጋቧችሁ ቤተሰብ የላችሁም ወይ? ለምን ትዋረዳላችሁ? ራሳችሁን ለምን ዝቅ ታደርጋላችሁ? እንደ ማንነት ስንመጡ ደግሞ ከጫፍ እስከ ጫፍ ከመጀመሪያ ከጅምር እስከ መጨረሻ ድረስ ዛሬ እስካለችበት ሰዓት ድረስ የምታመጣው አንድ ብሔርን ብቻ ነው። እኔ አማርኛ ቋንቋ አትችልም ተብላ ሲተረጎምላት አላየሁ። ትግርኛ ቋንቋ አማርኛ ትግርኛ ተናጋሪ ሆና አማርኛ አትችልም ተብላ ሲተረጎምላት አላየም። ይሄ የዘር ተደራጅቶ ባህልን የማቆሸሽ ማንነትን ዝቅ የማድረግ አማራ ክልል ላይ ሽምግልና እንደሌለ በሽምግልና እንደማናምን ዝቅ አድርጎ አንድ ማህበረሰብን በመነጋገር የማናምን ሴቱም ወንዱም ባለጌ እንደማስባለው ጥንቁልና ሁሉ እዛ ቤት ላይ ተወርቷል። ስለዚህ።